በመዲናችን አዲስ አበባ የኢሬቻ በዓል በድምቀት ሲከበር ዘንድሮ ለሶስተኛ ጊዜ ነው። በክብረ በዓሉ ላይ ከ3 ሚሊዮን የሚልቁ ዜጎች ስለመታደማቸው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ ያመለክታል። በክብረ በዓሉ ላይ የታደመችው ሄለን ታደሰ አከባበሩ ምን እንደሚመስል በተከታዩ ዘገባ ታስቃኝናለች።
ተመልካቾቻችን፣ የ2014 ሆራ ፊንፊኔ የኢሬቻ በዓል በደመቀ ሁኔታ እየተከበረ ይገኛል። እንግዲህ ኢሬቻ ማለት በኦሮሞ ሕዝብ ከክረምት ወደ በጋ፣ ከጨለማ ወደ ብርሃን ያሸጋገረ አምላክ የሚመሰገንበት እንዲሁም ደግሞ የእርቅ፣ የሰላም፣ የአንድነት፣ የመተሳሰብና የአብሮነት በዓል ነው። በዓሉን እዚህ የታደሙ ወጣቶችም ይህንኑ በተመሳሳይ ነግረውናል። ከወጣቶቹ ጋር የምናደርገውን ቆይታ እንደሚከተለው እናቀርባለን። አብራችን ቆዩ።
ከ151 ዓመት በኋላ የተከለከለውን እሬቻ ይኸው ለሶስተኛ ጊዜ በአዲስ አበባ ላይ የምናከብረውን እሬቻ ዛሬ ይኸው በደስታ ሁሉም የኦሮሞ ሕዝብ እያከበረ ይገኛል እና መንግስትም ላደረገልን የጸጥታ ትብብር እናመሰግናለን እንላለን። ወጣቱ በአዲስ አበባ ዙሪያ ላይ የተደረገልን የአቀባበል ስነ ስርዓቱን በጣም ደስ ይላል። የአዲስ አበባ ወጣትም ከኛ ጋር ደግሞ እንድናከብርና በሰላም በዓሉን እንድናከብር ላደረጉት ትብብር በጣም ምስጋና ይገባቸዋል። ትብብራቸው በጣም ደስ በሚል ሁኔታ ነው የተካሄደ ያለው። ከየአካባቢውና ከየአቅጣጫው የመጣው አመት በዓሉን ለማክበር የመጣው ወጣትም ደግሞ በሰላማዊ መንገድ አመት በዓሉን አክብሮ እየሄደን ነው። ይኸው እንደምትመለከችው አመት በዓሉ በሰላም እየተካሄደ ነው ማለት ነው።
እሬቻ ማለት በኦሮሞ ዘንድ በጣም ትልቅ፣ በጣም የሚወደድ በዓል፣ እንዲሁም ለምሳሌ ከክረምት ወደ በጋ በምናደርግበት ጉዞ የሚከበር በዓል ነው። በኦሮሞ ዘንድ ደግሞ በጣም ትልቅ የተከበረ በዓል ነው ማለት ነው እና እሬቻ ማለት ፍቅር ነው። ብዙ ብሔር ብሔረሰብ እንዳያችሁ ከሆነ ከደቡብ፣ ከአማራ፣ ከብዙ ከኢትዮጵያ ውስጥ አሉት ከብሔር ብሔረሰቦች እዚህ ላይ እሬቻ ላይ መጥቶ እየተካፈሉ ነው። ይህ እሬቻ ማለት ደግሞ ፍቅርን ያሳያል ማለት ነው። አንድነትን ያሳያል። በአንድነት ደግሞ አገራችንን ወደፊት ለማራመድ እንችላለን ማለት ነው እና ደግሞ እሬቻ ማለት ዲሞክራሲያዊ ነው ማለት ነው። አሁን እንደምታዩ ከሆነ ብዙ የሚጨፈሩ የባህል ዘፈኖች አሉ። አሁን እነዚህ ማለት የሚያሳዩት የእሬቻን ባህል ዘፈኖች ናቸው። አንድነትን፣ ዲሞክራሲን ነው የሚገልጹት ማለት ነው። ይሄ ነው እሬቻ ማለት።
አከባበሩ በጣም አሪፍ ነበረ። ያለው ድባብ ሁሉም ከየሀገሩ መጥቶ የራሱን አልባሳት ለብሶ የመጣ ሁሉ ነገሩ በጣም ያምር ነበር። ለእኔም የመጀመሪያ ስለሆነ በጣም ወድጄው ነው ያየሁት።
ህብረተሰቡ አቀባበልና አከባበር በጣም ደስ የሚልና ወደፊት መቀጠል ያለበት በጣም ደስ ይላል። ህብረተሰቡ አብሮ የጋራ በዓሉ የአንድ ብሔር በዓል ስላልሆነ የብሔር ብሔረሰቦች በዓል መሆኑን ተገንዝቦ አቀባበሉ አብሮ መካፈሉ በጣም ደስ ስለሚል ወደፊት እንደዚሁ መጠናከር አለበት እላለሁኝ።